ሩታ እንግዲህ በማትደራደረው ባሏ ያው በአብርሽ የመጣ ማንንም አትሰማም፣ ወላ እናቷንም እንኳን አትሰማም። እና ዛሬ አብርሽ ወደ ቀደም ትዝታው ሄዷል። እንግዲህ ያው የሩታ ጨጓራ ነው አሁን እኔ ያሳዘነኝ። ሩታ እንደው ምን ተሰምቶሽ ይሆን? በእርግጥ ምንም አይሰማሽም እናንተ ቀልድ እየቀለዳችሁ አይደለ እንዴ? እና እንግዲህ ያው አብርሽ ሰሞኑን አብርሽም ሩታም አሽሙሯቸው አልተቻለም። ሚዲያ ላይ በጣም አሽሙር እየተናገሩ ነው። ሰላም ሰላም ቤተሰብ፣ ለዚህ ቻናል አዲስ የሆናችሁ ካላችሁ ቤተሰብ ሁኑ፣ subscribe እያደረጋችሁ አበረታቱን እና ማለት ነው። ያው እሷም እሱም በአሽሙር እኔ እኮ ይሄ አሽሙሩ ለማን ነው? ለእርስ በርሳቸው ነው ወይስ ደግሞ ለተመልካች ነው አሽሙር የሚናገሩት እነዚህ ልጆች ማለት ነው? እና እኔ እንደ አብርሽና እንደነ ሩታ እንደነ ጽጌ ሆን ብለው ራሳቸውን ለሚዲያ አጋልጠው እንዲሰደቡ የሚፈልጉ ሰዎች አይቼ አላቅም። ስድብ በቃ ልብሳቸው። ኧረ በፈጣሪ ይሄን ያክል ስድብ እየወረድባቸው ምንም አይመስላቸውም። እና እንግዲህ ያው ትናንትና አብርሽና ጽጌ ምንም እንዳልተፈጠረ የሌባ አይነ ደረቅ መልሶ ልብ ያደርቅ ይባላል። ምንም እንዳልተፈጠረ መጥተው ቪዲዮ ሰሩ። አምጣት ሩታን አሉ። ሩታ ደግሞ ውስጥ ተደብቃ አልመጣም ማለች ማለት ነው። ይሄ ሁሉ ዙሪያ ጥምጥም ከመሄድ እውነቱን ተናግሮ ከመሸበት ማደርን የመሰለ ነገር አለ። ለምንድን ነው ከመሸበት የማታድሩት ነው እኮ። እና ዛሬ ደግሞ ይባስ ብሎ እንግዲህ ትናንትና ሰው ሲንጫጫ ደስ ይለኛል አለ። ዛሬም ደግሞ ይበልጥ ይበልጥ ህዝቡን አስጨነቀው፣ አንጫጫው። የዛሬ መጨነቅ ማንጫጫት ብቻ አይደለም፣ በጣም የተጨነቀ ህዝብ አለ። ያው ሁለቱ አንድ እንዲሆኑ የሚፈልግ በጣም ብዙ ነው። ነገር ግን ያ ሁሉ ሰው እየተንጫጫ እየተጨነቀ ይገኛል ማለት ነው። ግን እኔ የሰው አፍ የሰው እንባ ሲበዛ ጥሩ አይደለም፣ ለእናንተም ማለት ነው፣ ለህይወታችሁ የምሬን ነው። እየዬ የተባለበት ሰው ጥሩ አይመጣም እና እንደ በጊዜ ወደ ራሳችሁ ብትመለሱ እና ደግሞ ይሄ አብርሽን ጥፋቱን ለመሸፋፈን ይሁን አላቅም እየወጣችሁ ቪዲዮ የምትሰሩ ሰዎች አላችሁና አብርሽ እንደዚህ ነው፣ ዳኒ ነው ቪዲዮን ያስቀረጸው ምናምን ወይ ሰው ዝም ብላችሁ እያነጋገራችሁ ማለት ነው። ሲጀመር ይሄ እናንተ ሆን ብላችሁ ጓደኛችሁን እየደወላችሁ ነው እዚህ ጋር ሚዲያ ላይ የምታመጡት። በጣም ወደ እንደዚህ የሚሰሩ ሰዎች እንዳሉ ታውቃላችሁ አይደለ? የምር አሉ። አውቀው የሆነ ሰው ጓደኛቸውን እንደዚህ ሳውራህ እንደዚህ አውራኝ ምናምን ብለው ይነጋገሩና ከዛ በኋላ ሰውን ይሸውዱታል። ይሄ ውሸት ነው እንዳትሰሙ። አብርሽ እንደዚህ አላደረገም፣ ዳኒ ነው አብርሽን ለመጣል ዳኒ እንደሚጥር እኮ of course የታወቀ ነው። ዳኒ እኮ በእርግጠኝነት አብርሽ እኔ ዳኒ በቃ እኔ ብቻ ልወደድ ሚዲያው ላይ እኔ ብቻ ልወደስ አለ። ሲጀመር ዳኒ የተነሳው አሁን በአብርሽና በሩታ ነው። ጽጌም የተነሳችው በአብርሽና በሩታ ነው። ምክንያቱም እነ ጽጌ ድሮ ቀረ፣ የእነሱ ዝና የእነሱ ክብር አለቀ እኮ በፊት ቀረ ማለት ነው። አሁን ላይ ነው እንደገና እንደ አዲስ ስማቸው የታደሰው። ያ ማለት በነሩታ በነ አብርሽና በነሩታ ነው። ግን ከዚህ ጋር እነሩታና እነ አብርሽ ሰው እየጠላቸው ነው። ግን ደግሞ አይጠላቸውም። እንደምታውቁት ነው። ተስፋ የማይቆርጥ ህዝብ ነው ያለው። የነአብርሽና የነሩታ ወዳጅ ተስፋ አይቆርጡም። መቼም ቢሆን ተስፋ አይቆርጡም። ዛሬም እንኳን ቪዲዮ ፖስቶ የፍቅርም ቪዲዮ ፖስቶ still ነው ተስፋ አላቸው ማለት ነው። እና ጥፋትን ለመሸፈን አትሞክሩ። ጥፋት ጠፍቷል። ውሸት ላይ ውሸት ብደራረቡም ውሸት እውነት ሆኖ አያውቅም። የምሬን ነው። በታምር እውነት ሆኖ አያውቅምና እውነቱን ተናግራችሁ እንደው ብትገላገሉ ባይነኝ። እንዴ ምን ችግር አለ? ማንም ሰው እኮ ያጠፋል። ሰው ሆኖ የማይሳሳት የለም። አፍራችሁ ነው። አዎ ውሸት እኮ ያሳፍራል አውቃለሁ። ግን ደግሞ በቃ እውነቱን ይቅርታ ብላችሁ ወደ ህዝባችሁ ተመለሱ ባይነኝ ማለት ነው። እና የቃቃ ጨዋታ አትስሩ። እንደው ሰው ሁሉ ደግሞ ተነስቶ ይስሩበት፣ ምን ችግር አለው? ምን ችግር አለው? እነሱ እንዲሰሩ ማን ከለከለ? አይስሩ እኮ አይደለም። ግን ቅጥ ያለው ሰው ስራ ሲሰራ እኮ እንዲህ የተበለሻሸ ሳይሆን አንዳንድ ነገርም ትምህርት የምትወስዱበት መሆን አለበት። እንዴ ከዚህ ጋር አሁን እናንተ ምንድን ነው ትምህርት የምትወስዱት? ቤተሰብ ትምህርት የምትወስዱት ነገር አለ? ለምሳሌ ዳኒ ከሚያደርገው አብርሽና ጽጌ ከሚያደርጉት ነገር ትምህርት የምትወስዱት ነገር አለ ወይ ማለት ነው። ጽጌ ደግሞ እኔ ጨዋ ሴት እኔ መጥፎ ሴት ነኝ ወይ ያለች ባለፈው ማለት ነው። ኧረ እናቴ ጨዋ ነሽ፣ የኔ እናት ጨዋ ነሽ በጣም አንቺ ምንም አላጠፋሽም እኮ ተነስተሽ ቡታጅራ ከመሄድ በኋላ ምን ታደርጊያለሽ? እንደው ጨዋ መስሎ ለመታየት ሩታን ለማናደድ ነው አንቺ እንደዛ ያደረግሽው። ይሄ ግልጽ እኮ ነው። እንደው ይሄ ተመልካች ሕፃን ይመስላችኋል? ገና የ2 ዓመት ሕፃን ይመስላችኋል? በተመልካች ላይ ይሄን ያክል መጨማለቅ እጭ የምር ሲበዛም ይነዛል ይባላል። ሲያስጠላ ሁሉ ነገር አበለሻሹት ማለት ነው። እና በጣም ነው የሚያስጠላው። ከዚህ በኋላ ግን እንደዚህ ባትሄዱ መልካም ነው ከምር። ሁሉም ሰው ነቅቶባችኋል። አሁን ማንም ያልነቃ የለም። ሁሉም ነቅቷል፣ ምን እየሰሩ እንደሆነ እና ቶሎ በጊዜ ምንድን ነው ሳይቀጣጠል በቅጠል ነው፣ እንደዛ ነው፣ ሳይቀጣጠል በቅጠል ነው መሰለኝ የሚባለው። እና ቶሎ ብላችሁ ይሄን ነገራችሁን አቁሙትና ወይ ሰው የሚማርበትን ነገር ደግሞ አብራችሁ መስራት ከፈለጋችሁ ደግሞ ሰው የሚማርበትን አምጡ። እየተበሻሸቃችሁ ዳኒ አብርሽን ያበሽቃል፣ ሩታ ደግሞ ማን ነው ዳኒ አብርሽን እያበሸቀው ነው። ሩታም ደግሞ ያው አብርሽን እያበሸቀችው ነው። ዳኒ በጽጌ ሩታን ያበሽቃታል። ይሄ ሁላችሁ መበሻሸቅ ማለት ነው። ከዚህ ጋር ምንም ትምህርት የሚባል ልንወስድለት አንችልም ማለት ነው። ምን የሚነሳ ነገር አለውና ስንት ነገር የሚያስተምር ሞልቶ ደግሞ ከዚህ ልንማር ምን ውሸት እንማር እንዴ? ጉድ!